በላቸው። ጭራሽ ራቁታቸው፣ ጭራሽ ራቁታቸው መጡ። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ጭራሽ ተቃቅፈው ዋና ውስጥ እየዋኙ ልጇን ይዛ ከአብርሃም ጋር ስትዋኝ መጣች። ቆይ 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 ቆይ፣ ሄርሜላስ እሺ አንደኛሽ ለይቶልሻል፣ አንደኛሽ አብደሻል፣ አንደኛሽ ለቀሻል፣ አንደኛሽ ትዳርሽን በቃ መበጥበጥ ወይም ደግሞ ከባልሽ ጋር መለያየት ፈልገሽ ሊሆን ይችላል። አብርሃም ግን ጤነኛ ነህ? ደህና ነህ? እኔ አብርሃምን ጠይቁልኝ። እውነት አብርሽ ጀግና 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 ብለን ስናበረታታ ጭራሽ ዋና ውስጥ ሚስትህን ሳትፈታ ከሌላ ሴት ጋር ዋና ውስጥ መጣ ጭራሽ እንዴ! በዚህ አስተያየትማ እንግዲህ ዋና ውስጥ እንሂድ ብላ ስትወስድ እሺ ብለህ ተጎትተህ እንደሄድክ አልጋ ላይም እንሂድ ብትል እሺ ብለህ ተጎትተህ በቃ አብረህ አሸሼ ገዳሜ ብለህ ነገ አረገዝኩኝ ብላ ትመጣለች አረገዝኩኝ ብላ። ወይኔ በላቸው። ወይኔ ሩታዬ ጽናቱን ይስጥሽ ፈጣሪ አምላክ፣ ብርታቱን፣ ጽናቱን፣ ጥንካሬውን በቃ ሁሉም ነገር ከኛ ጥንካሬውንም ብርታቱንም ከሁሉም ሰው ያለው ብርታት ጥንካሬ ምናምን አለ። ሁሌ ሁሉም ሰው ደካማ ነው ማለት አይደለም። ከደጎቹ ጥንካሬ ወስዶ ላንቺ ይስጥሽ። ሌላ ምን እላለሁ ማለት ነው ውዶችዬ። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና የተከበራችሁ የኔ እንቁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮ ላይ ከጠፋሁኝ በጣም ቆይቻለሁ፣ ከካሜራ ጀርባ እየተበጠረቅኩኝ። ዛሬ ግን ፊት ለፊት የሚያስመጣ ጉዳይ ገጠመኝና ማለት ነው የሄርሜላ ጉዳይ። ወይኔ በላቸው፣ ወይኔ የሄርሜላ ባል ምን አባቴ ነው ማረገው? አሁን ይሄንን ሲያይ እኔ ክሎሬክስ አለ ይሁን እዛ ሀገር አላቅም። እባክህ እባክህ ይሄንን ቪዲዮ ካየህ ተረጋጋ፣ ሰከን በል። ሁሉም ነገር ለበጎ ነው። በቃ ተዋት። እኔ ሌላ ቆንጆ ፈልጌ እድርሃለሁ። ወይኔ በላቸው። አንተ አብርሃም ጤነኛ ነህ? እውነት እውነት ለመናገር እኔ አሁንም አብርሃምን ልጅቷ የሆነ ነገር አድርገዋለች። በቃ ከዛ ሰዓት ጋር እንዳላችሁትም ሙጠምጢም አሰርታበታለች። ሙጠምጢም ወይ የሆነ አስጠንቁላበታለች፣ ወይ መስተፋቅር አሰርታበታለች፣ ወይ የሆነ ድግምት አስደግምት ድግምኩም ግት በቃ አሰርታበት ነው እንጂ እንዴት በዚህ ልክ ሩታን አስቀምጠህ እርጉዝ ሚስትህን አስቀምጠህ አንተ ከሷ ጋር ዋና ገንዳ ውስጥ አብረህ እየዋኘህ አብረህ ፎጣ ለብሰህ ምናምን ጭራሽ እያለችህ እየደባበሰች ትመጣለህ አብርሃም። እናንተ እኔ ከልቤ የምናደድ አይመስላችሁማ? ከልቤ የምንጨረጨር አይመስላችሁማ? የምር እንዲህ ነው በቃ ግብግብ እያልኩኝ ቪዲዮ የምሰራው እንዲህ ነው የምናደደውና ምን አስነክተው ነው አብርሽ? የኔ ፍቅር፣ የኔ ውድ፣ የኔ ጀግና፣ የኔ ፍቅር ስለው ደግሞ በሌላ ነገር እንዳትወስዱ። ምን አስነክታህ ነው? ምን አድርጋህ ነው? በምን አፍዝዛህ ነው? ምን አሰርታብህ ነው? ምንድን ነው? የትኛው ጠንቋይ ቤት ሄዳ ነው እንጂ እንዴት አብርሃም ከሌላ ሴት ጋር ሚስቱ እርጉዝ ሆና ሳለች ከሌላ ሚስት ጋር ከሌላ ሴት ጋር ሚስት በሏት፣ አዎ ገንዳ ውስጥ ሆኖ ጭራሽ ላለማምድሽ ላለማምድሽ እንወዳደር አወዳድርኝ። ወይኔ የማያውቀው ምንም የማያውቀው ሕፃን ራሱ እናቱ ከሌላ ወንድ ጋር አሸሼ ገዳሜ ስትል በአይኑ በብረቱ እያየ ለሕፃኑ ሕሊና ራሱ አባቴ ቢልሽ ምን አባሽ ልታመጪ ነው አንቺ ሄርሜላ የምትባይ ዱርዬ ማለት ነው። እንዴ ልጁ ምንድነው ያደረግሽው? ይሄ ልጅ አንድ ነገር ይሁንና ወይ ጭንቅላቱ ይልቀቅና ወይ ይበድና ከአንቺ ራስ አንወርድም። የምሬ ነው የምላችሁና የምር እኔ አብርሃም በጣም አዝኜብሃለሁ። የእውነት የእውነት በጣም ነው ያዘንኩብህ። አዎ በእርግጥ ሩታ ከአንተ ጋር ያለኝ ነገር ጨርሻለሁ፣ ከአሁን በኋላ ወደ አንተ አልመለስም ብላ ነበረ። በምላሷ ነው እንጂ ያለችው በውስጧ በጣም ትፈልጋለች፣ በጣም ታፈቅርሃለች፣ በጣም ትወድሃለች፣ በጣም ካንተ ጋር መሆን ትፈልጋለች። የሆነ ነገር ይዟት ነው ይቺ ልጅ በእርግጠኝነት የሆነ ነገር ይዟት ነው እንጂ ያንተ ጥላቻ ኖሮባት ወይም ደግሞ አንተን ሳትፈልግ ቀርታ ምናምን አይደለም። ለሩታ ደግሞ ይሄ አይገባትም በጭራሽ፣ እውነት ይሄ አይገባትም ለሩታ። አብርሃም ምን ሆነ ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ያ ሁሉ ዋጋ የከፈለችልህ ያ ሁሉ የደም እንባ አልቅሳ አፈቅርሃለሁ እወድሃለሁ ብላ ራሷን ዝቅ አድርጋ አልቅሳ ስላገኘች አንተ ዋጋ ስላልከፈልክባት ስላላፈቅርሻለሁ ብለህ ስላላለቀስክ ነው። ተው እውነት አብርሽ ተው። እውነት አንተ ያለ ሩታ ባዶ ነህ። ዛሬ መዝናናቱ፣ መጠጣቱ፣ መተኛቱ፣ መነሳቱ፣ መዋኘቱ ምናምን ሊታይህ ይችላል። ነገ ግን ዋጋ ትከፍልበታለህ። ይሄንን ነገር ማለት ነው ዋጋ ያስከፍልሃል። አብርሽዬ እኔ የእውነት በጣም ወድሃለሁ፣ በጣም አደንቅሃለሁ፣ በጣም አከብርሃለሁ፣ በጣም በጣም ሩታንም እንደዛው። ግን ደግሞ በእንደዚህ አይነት በወረደ ነገር ስትመጣ ዝም ማለት አልችልም፣ ዝም ማለት አልችልም። የምሬ ነው የምላችሁና ምን ሆናችሁ ነው?
እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። እውነትም ዝሙት እያስፋፉ ነው የቡታጅራ YouTuber ኦች እየተባልን በእናንተ ምክንያት እኛ እየተወቀጥን፣ በእናንተ ምክንያት ቤተሰብ እየተሰደበ፣ እናት አባት እየተሰደበ፣ እናት አባት እየተዘቀዘቀ እንዴ ምንም አይሰማችሁም? ምን አለ እስኪ ሀገራችሁ እንኳ በጥሩ ነገር ብታስጠሩ ምን አለ? አዎ ትላልቅ famous YouTuber ኦች አላችሁ እዚህ ቡታጀራ ላይ፣ ግን ሁላችሁም የምንሰራው ነገር ይሄ ትርኪ ምርኪ የሆነ ዝሙት እንደተባለው ዝሙት ነው የምናስተምረው። የምር እኔ ግራ ገባኝ እኮ እንዴ በስመ አብ ወልድ፣ ከራሳችን አልፈን ማህበረሰቡን እያሰደብን ነው። ምን አለ እስኪ በቆንጆ ነገር wow የቡታጅራ YouTuber ኦች እንደዚህ ያደረጉ፣ wow እንደዚህ ሆነ ብለን ብናስጠራ እንዴ በስማም። ቆይ አንቺ የሰው ባል ይዞ ገንዳ ውስጥ መገኘት፣ የሰው ባል ይዞ ማማለል፣ የሰው ባል ይዞ መደባበስ፣ የሰው ባል ይዞ ፎጣ ለብሶ አንድ ላይ ተቃቅፎ እስከ ቤት ወስዶ ምሳ መጋበዝ ጀግንነት ነው የሚመስልሽ? ጀግና ነሽ በቃ አንቺ በቃ ሴት ከልብ ሴት ነሽ እንዴ? ባልሽን እዛ ጋ ያንቺ ያለ ብሎ እሪ ይላል ስልክ አጥፍተሽበት፣ አንቺ ከወንድ ጋር እዚህ አሸሼ ገዳሜት ያለሽ። እሺ ቢያንስ እሺ አንቺ ጥርግ በይ፣ ግን ባልሽ ልጁን ይፈልጋል። የምር ባልሽ ልጁን ይፈልጋል። ስለዚህ ልጁን ይዘሽ መሄድ አልነበረብሽም። በቃ ከአብርሃም ጋር ስትሄጂ አንቺ ራስሽን ችለሽ መሄድ ነው እንጂ ያለብሽ ገና ምንም የማያውቅ የ7 ዓመት ልጅ እንደዚህ አይነት ነገር ማስተማር የለባችሁም። አብርሃምን ብትሆን ማለት ነው። ዋና ከፈለክ ሌላ ቀን ይዘህ ወስደህ ልጁን ዋና ማስለመድ ትችል ነበር። ደግሞ ልጁ አባት አለው፣ እናት አባት አለው። እናት ተብዬዋ ካንተ ጋር ሸሼ ገዳሜ እያለች ነው አይደለ? አባት አለው፣ ቤተሰብ አለው። የባልም ቤተሰብ አለ፣ የእናትም ቤተሰብ አለ። ስለዚህ ለእነሱ ስጣቸው። ልጁን አትሸቅልበት፣ አታሰቃየው። የምር እንዴ በቃ በእሷ ላይ ሸቅል፣ ከእሷ ጋር ተሸቃቀሉ። ልጁን ግን አውጡት ከመካከላችሁ። አያሳዝናችሁም? የአንድ ፍሬ ልጅ እንዴ! ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ በጣም ነው የደነገጥኩት። የምር በጣም ነው ክው ያልኩት፣ በጣም ነው የተናደድኩት። እኔ ምንም ያልሆንከው አብርሃም እንዲህ ከተናደድኩኝና እንዲህ ከተሰማኝ ባለቤት ሩታ ግን ምን አይነት ስሜት ይሰማታል? እውነት አሰርታበት ነው ማለት የፈለገው ሩታ ብትበድልህ የፈለገው ብታረግ አሁን ካለችበት ሁኔታ ይሄ ለሩታ አይገባትም። እውነት አይደለም ዋና ጋንዳ ውስጥ ሄደ ልትሳሳም ቀርቶ ልትተሻሽ ቀርቶ አሁን ላይ የሴት ስልክ ራሱ ማንሳት የለብህም። ምክንያቱም ሚስትህ እርጉዝ ናት። እንዴ እናንተ እውነት ልጁ እሱ አይደለም እንዴ? እሱ አይደለም እንዴ ያስረግዛት? ምን አስቦ ነው እንደዚህ የሚሆነው? አይ ወዶ አይደለም። የምር እኔ አልፈርድብህም፣ አልፈርድብህም። ይቅር ይበለኝ መድኃኒዓለም። ወደህ ግን አይመስለኝም። ልጅቷ ግን የሆነ ሴራ ሴራ የሆነ ነገር አሰርታ በቃ አፍዝዛ አደንዝዛሃለች፣ አፍዝዛ አደንዝዛሃለች። በዚህ ልክ ግን ሰውን ማፍዘዝ ባደዘዝ ግን ተገቢ ነው ይመስልሻል? ስላፈዘሽው ስላደነዘዝሽው የሆነ ነገር ስላሰራሽበት ትዳር ይሆንሻል እንዴ? የአንቺ ባልስ የተከበረው ባልሽ የሚወድሽ የሚያፈቅርሽ ሊወስድሽ ብዙ process የጀመረልሽ ባለቤትሽስ ሌላ እንዲያገባ ሌላ ልድሪ ነው? ልጁንም ክደሽ ለሱ ለአብርሃም ሰጠሽ። እኛ እኮ ብዙ ነገር እናውቃለን፣ ግን ብዙውን ከተናገርን ለሚዲያ ማይሆንም ጥሩ ማይሆንም ብለን ነው ነገሮችን አፍነን የያዝናቸው። አስፈላጊ ከሆነ ግን ከነገ ጀምሮ እያንዳንዱ ጉድሽን እያንዳንዱ ነገርሽን እኔ አውጥቼ እናገራለሁ። አውጥቼ በሚዲያ ከነ ቪዲዮ ከነ ማስረጃ ነው የምለቅብሽ። የእውነት እንዴ በስመ አብ ወልድ። የምር እኔ ሩታ አሳዘነችኝ። የእውነት ነው የምላችሁ። ብቻ እግዚአብሔር ብርታቱ ይስጥሽ። በርትተሻል፣ አይቼሻለሁ። ግን ደግሞ በውስጥሽ እንደምትወጂው እንደምታፈቅሪው በትላንትናው ቪዲዮ በጣም በጣም እርግጠኛ ነኝ። በጣም ያስታውቅብሽ ነበረ። በጣም ቀንተሻል፣ በጣም ተናደሻል፣ ብዙ ብዙ ነገር እና ተስፋም ነበረሽ። በቃ ነገ ይጸጽታል ስትዩ ነበር ላቤል። ይሄ ማለት ነገ እኔና እሱ ስንታረቅ አንተ መሀል ቤት ቀርተህ ትጸጸታለህ የሚል መልእክት ነው ያለው አይደለ? ስለዚህ እሷ እንዲህ ባሰበችበት ሰዓት አብርሃም ሄደ ከሄርሜላ ጋር እንደዚህ ስትሆን ያሳዝናል። የምር ያሳዝናል። እኔ እንጃ ምን እንደምል ራሱ ምን ብዬ እንደማወራ ራሱ ግራ ነው የተጋባሁት። እና ውዶችዬ እናንተ ምን አይነት ስሜት ተሰማችሁ? ሀሳብ አስተያየታችሁ comment ላይ ጻፉልን። እውነት ለመናገር አዎ ሩታ አልፈልግህም ብላለች። አዎ ሩታ አላፈቅረውም ብላለች። አዎ ሩታ ወደዛ ቤት መመለስ አልፈልግም ብላለች። አልፈልግም ስላለች ግን በዚህ አጭር ሰዓት በዚህ አጭር ጊዜ ከሌላ ሴት ጋር በዚህ ልክ መዝለል አስፈላጊ ነው ብዬ አልልም። ይቅርታ አድርጉልኝ። የአብርሃም አድናቂ የሆናችሁ በጣም sorry፣ አዝናለሁ።
በዚህ ልክ እንደዚህ መሆን አለበት ብዬ አልልም። ቢያንስ መታገስ አለበት። Okay ይሁን፣ ግን ሚዲያ ላይ አደባባይ ላይ እንደዚህ አይነት ነገር ማድረግ የለበትም። ለማስቀናት ነው ምናምን ስንል ነበረ። No፣ ለማስቀናት ከሆነ በዚህ ልክ ራቁት ገንዳ ውስጥ ገብቶ እስከ ሞምቦጫረቅ ድረስ አያደርስም ይሄ። ስለዚህ እንግዲህ አብርሃም እውነት ወዳጆቹ ዘመዶቹ ተሰብስባችሁ፣ እናት አባቱም ቢሆን ተሰብስባችሁ ጸበል ውሰዱት። ጸበል ውሰዱት። ጸበል ያስፈልገዋል። የምር በሰላሙ አይደለም፣ በሰላሙ አይመስለኝም። ለማንኛውም ይሄን ያክል ካልኳችሁ ይበቃል። Like፣ share፣ subscribe እያደረጋችሁ አበረታቱን። እንግዲህ አበረታቱን። እኛ ጨጓራችን እያለቀ ነው የምንሰራው guys። እና ወዳችኋለሁ። Bye bye።